ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የቀረብኩት የዶሮ ቤት አሰራር መስፈርቶችና እኔ እየሰራሁበት ያለሁትን የዶሮ ቤት አንዳንድ ሁኔታዎችን ወደ እናንተ አደርሳለሁ። እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ በመቆየት ለዚህም አስተማሪ ቻናል አዲስ ለሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። Like እያደረግን ይህን ቪዲዮ ማየት እንጀምራለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ተመልካቾቼ፣ የዶሮ ቤት ሲሰራ አቀማመጡ አብዛኛውን ጊዜ የሚመከረው ከምስራቅ ወደ ምዕራብ አቅጣጫ አድርጋችሁ ልትሰሩ ትችላላችሁ። እንደዚሁም አየር መውጫና ማስገቢያዋን ወይም መስኮቶቹን ደግሞ በደቡብና በሰሜን አቅጣጫ ተደርጎ በጠንካራ ወንፊቶች መስራት ያስፈልጋል። ይሄም በጣም ብዙ ጠቀሜታዎች ይኖሩታል። የተለያዩ የዶሮ ቤት አሰራር ሁኔታዎች አሉ። እስከ አምስት አይነት የዶሮ ቤት አሰራር አለ። እነዚህም የተለያዩ መስፈርቶች አሉ። እነዚህ የዶሮ ቤቶች ሊሰሩ የሚችሉባቸው የአየር ሁኔታ ይወስነዋል። በደጋ፣ በቆላ፣ በወይና ደጋ አካባቢዎች ሊሰሩ የሚችሉ የዶሮ ቤት አሰራር አይነቶች አሉ። ሁሉም የዶሮ ቤት አይነቶች ለአንድ ቦታ ወይም ለእያንዳንዱ ቦታ ላይሆኑ ይችላሉ። ስለዚህ እኛ ልንሰራ ያሰብንበት የአየር ሁኔታ ወይም የመልክዓ ምድር ሁኔታ ዶሮ ቤቱን ስንሰራ እነዛን ታሳቢ አድርጋችሁ ልትሰሩ ያስፈልጋል። እንደዚሁም ምን አይነት የእርባታ አይነቶች ላይ ልትሰማሩ እንዳሰባችሁም የዶሮ ቤቱን ከመስራታችሁ በፊት ማሰብና መወሰን ያስፈልጋል። ምክንያቱም የዶሮ ቤት ሲሰራ ልትሰሩ ወይም ልትሰማሩ የፈለጋችሁበት የእርባታ አይነቶች ስለሚወስኑት ነው። የእንቁላል ጣይ ዶሮዎች ከሆኑ፣ የስጋ ዶሮ፣ እንደዚሁም ጫጩቶችን በማሳደግ ከሆነ የዶሮ ቤት አሰራር ሁኔታዎች ይለያያሉ ማለት ነው እና ሁሉም የዶሮ ቤቶች ለሁሉም የእርባታ አይነቶች ይሆናሉ ማለት ስላልሆነ ይህንን ታሳቢ አድርጋችሁ የዶሮ ቤት ልትሰሩ ትችላላችሁ። ተመልካቾቼ፣ በመኖሪያ ቤት አካባቢ ሲሆን እነዚህን የገለጽኩላችሁን ታሳቢዎች አድርገን ለመስራት በጣም አዳጋች ሊሆንብን ይችላል። የኔን ዶሮ ቤት እንደምትመለከቱት መስፈርቱን ያሟላ አይደለም። ነገር ግን የሰራሁት ቤት ለዶሮቹ በሚያመች አኳኋንና ዶሮቹ ለመንከባከብ እንደዚሁም ዶሮቹን ጤንነታቸውን ለመጠበቅና የተሻለ ትርፋማ ሊያደርገኝ በሚችል መንገድ አድርጌ ነው የዶሮ ቤቱን የሰራሁት። በመኖሪያ ቤት ውስጥ እናንተም ባላችሁ ቦታ ላይ በአነስተኛ የዶሮ መጠን ይዛችሁ እርባታውን ማካሄድ ትችላላችሁ። ተመልካቾቼ፣ የኔ ዶሮ ቤት እርዝመቱ 13 ሜትር ነው። ስፋቱም 3 ሜትር አድርጌ ነው የሰራሁት። በዚህ ስሌት መሰረት 39 ካሬ ሜትር ይሆናል ማለት ነው። የሚመከረው በአንድ ካሬ ሜትር ላይ እስከ ሰባት ዶሮዎችን ብትይዙ በቂ ነው። 39 ሲባዛ 7 ስታደርጉት 270 ዶሮዎችን በ39 ካሬ ሜትር ላይ መያዝ ይቻላል። በዛ ስሌት መሰረት ነው እኔም አሁን በድጋሜ እየተዘጋጀው የምገኘው። ሳይጨናነቁና ከቤቱን ስፋት አንጻር እነዚህን ዶሮዎች በማስገባት እርባታውን በጥሩ ሁኔታ ለማካሄድ በዝግጅት ላይ ነው የምገኘው። ሌላው ተመልካቾቼ፣ የዶሮ ቤት ወለል እንዲሰራ የሚመከረው ፈረከስ አድርጋችሁ መስራት ይኖርባችኋል። ፈረከስ መደረጉም ለዶሮቹ ጤንነት በማሰብ እንደዛ አድርጋችሁ ልትሰሩ ያስፈልጋል። ለማጽዳትም በጣም አመቺ ነው የሚሆነው። እንደዚሁም ከዶሮቹ የሚመነጨው እርጥበታማ ኩስ መጦ ማስቀረት ስለሚችል ፈረከስ አድርጋችሁ መስራት ይኖርባችኋል። እኔም ባልኳችሁ መሰረት ነው ሰርቼ እየተጠቀምኩኝ ያለሁት። ከወለሉ ወደ ላይ ያለውን ከፍታ 3 ሜትር አድርጌ ነው የሰራሁት። ትላልቅ farm ላይ ከፍታችሁ መሰማራት ለምትፈልጉ ከዚህም በላይ ሊሆን ይችላል። እንደምትሰማሩበት የእርባታ አይነቶች ይወስኑታል። ከ5 እስከ 8 ሜትር ሊደርስ ይችላል ከፍታው። ሌላው ፊት ለፊቱን ተመልካቾቼ እንደምትመለከቱት በተለያዩ ግንባታ ውጤቶች ነው የሰራሁት። በቆርቆሮ ነው አድርጌ ያዘጋጀሁት። እንደምትመለከቱት ወገብ ድረስ ያለውን በቆርቆሮ አድርጌ ከዛ በላይ ያለውን ደግሞ ጠንካራ ወንፊቶችን የተጠቀምኩት። እናንተ በግንባታ በብሎኬት አድርጋችሁ ልትሰሩ ትችላላችሁ። እኔ ግን በቆርቆሮ ነው ያደረኩት። ይሄም እንግዲህ ቆርቆሮን በቀላሉ ማጠብ ይቻላል። በብሎኬትም ከተሰራ በቀላሉ ግድግዳውን ለማጠብና ለማጽዳት አመቺ ነው የሚሆነው። ሌላው ከወገብ በላይ ያለውን የወንፊት ሽቦችን ስትመርጡ በጣም ትናንሽ ክፍተት ያላቸውና በጣም ጠንካራ የሆኑ መሆን አለባቸው። የተለያዩ ነፍሳቶች፣ አራዊቶች፣ ድመቶች ወደ ውስጥ እንዳይገቡና አንደኛ የበሽታ መምጫ መንገድ እንዳይሆኑ እንደዚሁም ዶሮዎቹንም በቀላሉ እንዳያጠቋቸውና እንዳይገሉብን ለመከላከል በሚያመች ሁኔታ ፊት ለፊቱን ልትሰሩትና ልታበጁት ይገባል። የዶሮ ቤት እንግዲህ ተመልካቾቼ በመግቢያ ላይም እንደገለጽኩላችሁ የቦታ መረጣ ስታካሂዱ በተለይ በመኖሪያ ቤት አካባቢ ሲሆን ዛፍ ያለበት አካባቢ ቢሆን በጣም የተሻለ ነው። እንደ አማራጭ ካላችሁ በግቢያችሁ ውስጥ ዛፍ ያለበት አካባቢ ቢሆን ጥሩ ነው። በጣም ያልበዛ ዛፍ መሆን አለበት። ምክንያቱም የዶሮ ቤት አካባቢ ላይ የተለያዩ ሽታዎች ይኖራሉ። በዛ አካባቢ ላይ ደግሞ ዛፎች ካሉ አካባቢን ንጹህ የማድረግና እዛ አካባቢ ላይ ያሉትን ብክለቶችን የመምጠጥና ንጹህ አየር ወደ እኛ ወይም ወደ አካባቢ ስለሚለቁልን ዛፎች በእንደዚህ አይነት አካባቢ ላይ ደግሞ ቢሆን የተሻለ ነው የሚሆነው። ይሄ ግን በጣም ጫካ መሆን የለበትም። ምክንያቱም በቀጥታ ወፎች ወደ ዶሮ ቤት የመግባት እድላቸው ሰፊ ሊሆን ስለሚችል ያንን ግን ታሳቢ አድርጋችሁ የዶሮ ቤት ልትሰሩ ትችላላችሁ። ተመልካቾቼ እንግዲህ ለዛሬ የነበረኝ ቆይታ ይሄን ይመስላል። በሌላ ጊዜ በሌላ ስራ እንገናኛለን። ይሄኛው የመጀመሪያ ምዕራፍ የጨረስኩበት ነው። ከዚህ በኋላ ሁለተኛ ምዕራፍ አዲስ ዶሮዎችን አስገብቼ ከጫጩትነታቸው ጀምሮ እንቁላል እስከሚጥሉ እንደዚሁም እንቁላል ከጣሉ በኋላ የተለያዩ እንክብካቤ ግንዛቤ ስራዎችን ወደ እናንተ አደርሳለሁ። እናንተም አብራችሁኝ እንድትቆዩ በአክብሮት ጋብዛችሁ። ተመልካቾቼ ይኸው እንደምትመለከቷቸው እንግዲህ የ45 ቀን ጫጩቶችን ዛሬ አስገብቻለሁ። ከዚህ በኋላ ስለ እነዚህ ጫጩቶች እንግዲህ ከመጀመሪያ ጀምሮ ያለውን ነገር አሳያችኋለሁ። ይኸው እንደምትመለከቱት የቦቫንስ ዝርያ ያሉ ጫጩቶችን ዛሬ አስገብቻለሁ። እንኳን ደህና መጣችሁ። ለዛሬ የነበረኝ ቆይታ ይሄን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ።